አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ የተከበራችሁ የኢማን ቤተሰቦች ሰላም፣ እንዴት አመሻችሁ? እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። ውድ ለሀገሬ ልጆችና እንዲሁም ለሀገሬ ለእምዬ ለኢትዮጵያ እኔ በጣም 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 ነው ያዘንኩት ዛሬ ማለት ነው። ሁሌ ማዘን ነው በእርግጥ ግን የዛሬው በጣም ይለያል ከኔ ጋር ማለት ነው። ወላሂ ስራ አይደለም ዛሬ ስሰራ የዋልኩት ማለት ነው። ስራ አይደለም፣ እውነቴን ነው የምነግራችሁ። በቃ ማለት ተሰማኝ፣ በጣም ተሰማኝ። የሰው ልጅ ያክል እንግዲህ የሰውን ልጅ ያክል እንደ ማንኛውም እንዲያው በቃ የሆነ ልክ እንደማይፈለግ አሁን በአሁን ሰዓት የማይፈለግ እንስሳ እንኳን የለም። ሱብሃንአላህ ቢያንስ እንኳን ወይ ድንገተኛ ሞቶ ሀላል ካልሆነ በስተቀር ነው በአሁን ሰዓት የሚጣለው እንስሳ እንኳን ማለት ነው። እና ኢትዮጵያ ላይ የሚደረገው ነገር ምንድን ነው? እኔ ምንም ሊገባኝ አልቻለም። ወላሂ ምንድን ነው ነገሩ? ቆይ ወዴት እየሄደ ነው ይሄ ነገር? መንግስት ባለበት እንዴት እንደዚህ ይሆናል? እንዴት እንደዚህ ነገር ይደረጋል? ምንድን ነው? እኔ የመንግስት ስራ ምንድን ነው? እኔ የምለው ምንም አልቸገረኝም። መንግስት ምንድን ነው የሚሰራው? ቆይ ምንድን ነው አላማው? አላማው ምንድን ነው? የመንግስት አላማ የቸገረኝ ነገር ማለት ነው። አገር ማስተዳደር ማለት ይሄ ነው እንዴ? በቀን 250 ሰው እየተገደለ የሚያልቀው አማራ ነው። የራሳቸውን ችግር ለምንድን ነው እዛው የማይፈቱት? ችግራቸውን ለምንድን ነው ሊፈቱት ያልቻሉት? እኔ ቸገረኝ እስከ ዛሬ ድረስ። እንግዲህ ዶክተር አብይ አህመድ ወደ ስልጣን ተገባ አራተኛ አመቱን የያዘ፣ 4 አመት ሙሉ ይኸው የሚጨፈጭፈው አማራ ነው፣ የሚሞተው ንጹህ ሰው ነው። ወንበር ፈላጊ አይደሉም። እነዚህ ገበሬዎች ናቸው። እናቶቻችን፣ አባቶቻችን፣ አያቶቻችን ገበሬ ወላሂ መንግስት እንኳን ማን እንደሆነ የማያውቁት ናቸው። የሚገርማችሁ ማለት ነው። ምንም በማያውቁት ነገር ንጹህ ሲገደል አያምም እንዴ? አይከብድም? አያምም? ችግራቸው ምንድን ነው? ከህዝብ ያለው ምንድን ነው ችግሩ? እኔ ቸገረኝ። ወንበሩን አልያዙት እነዚህ ገበሬዎች አይደል እንዴ? ወንበር ፍለጋ ነው ይሄን ሁሉ ህዝብ የሚጨፈጭፉት፣ ይሄን ሁሉ ነገር የሚያደርጉት። ይሄን ሁሉ ወንበሩን የያዙት ገበሬው ነው ወይ? ገበሬው እኮ ራሱ በልቶ እንኳን ጠግቦ እንኳን የማያድር ገበሬ ነው። ቀን ማታ እየለፋ ጠግበው እንኳን አይበሉም። አንደኛ ኑሮ በጣም ተወዷል። ሁለተኛ ደግሞ በጣም ኢትዮጵያ ያላት ችግር አሁን የተስፋፋ ላይ ነው ያለችው። እነዚህ ምስኪኖች ገበሬዎች ምን ያድርጉ? እሺ ምን ማድረግ አለባቸው? ምንም በማያውቁት ነገር በሄዱበት በዋሉበት ባላዩት ነገር በማያውቁት ነገር ንጹህ ሰው ይገደላል። ይሄ ሁሉ ሰው ይሄ ሁሉ ሬሳ ወላሂ እኔ ምን እንደምል አላውቅም። አሁን ላይ በቃ ምን ራሱ አላማቸው ምን እንደሆነ አልገባኝም። ፈጽም ሊገባኝ አልቻለም። አልገባንም። ወላሂ ሁላችንንም ግራ አጋብቶናል። ህዝብን ያክል ነገር፣ ህይወትን ያክል ነገር፣ አንድ ሰው ከሞተ ተመልሶ የማይተካ ነገር እንዴት ወለጋ ላይ ይሄን ሁሉ ነገር ይደረጋል? አማራ ላይ ለምንድን ነው ይሄ ሁሉ ግፍ የሚፈጸመው? ምን አጠፋ አማራ? እንደ ማንኛውም ሰው ይኖራል፣ እንደ ማንኛውም ሰው ይሰራል። እስኪ ተመልከቱ። ገበሬው ምን ያውቃል? በአላህ እንደ ምን ያውቃል? ቴሌቪዥን እንኳን አስተካክሎ የሌላቸው ወገኖቻችንን፣ ዜና እንኳን ማስማት የማይችሉ ወገኖቻችንን፣ ሱብሓነላህ ሱብሓነላህ። ወላሂ ፍትህ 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 ለአማራ ህዝብ፣ ፍትህ ለወለጋ ህዝብ ለሚጨፈጨፉት፣ ፍትህ ለኢትዮጵያ በጠቅላላ ለአማራ ህዝብ ፍትህ ያስፈልጋል። ፍትህ ወላሂ ይሄ ነገር ምን እስከ መቼ ነው? ቆይ 3 ወር 4 ወር ዝም ይባላል። ከዛ በኋላ ይመጡና 200 300 500 ህዝብ ይጨፈጭፋሉ። ዝም ይባላል፣ ደግሞ ይታለፋል። ይሄ እስከ መቼ ነው የሚታለፈው? እስከ መቼ ነው ዝም የሚባለው እንዴ? ቆይ እስከ መቼ ነው ይሄ ሁሉ ድርጊት የሚደረገው? አማራ የሚያልቀው እስከ መቼ ነው? አማራ የሚገደለው እስከ መቼ ነው?
መንግስት ይሄን ነገር ትኩረት ሊያደርግበት ይችላል። ትኩረት ማድረግ አለበት። ወላሂ እንዴ ዝም ብሎ እየተነሳ ህዝብ ያስጨርሳሉ እንዴ? ምንድን ነው ስራቸው እነሱ? ይህን ያክል ሰው ሞተ፣ ወየ ወየ በቃ ዛሬ ፍትህ ፍትህ ይባላል፣ ነገ ይታለፋል። ከዛ ደግሞ ለሚቀጥለው ወር ደግሞ ከዚህ የበለጠ ደግሞ ይገደላሉ። ያም ደግሞ ወይኔ ወይኔ ይባላል፣ ከዛ ይወጣሉ። ቆይ ምንድን ነው አላማው? መንግስት አላማው መንግስት ምንድን ነው እንዴ? መንግስት ለኛ አያገለግልም እንዴ? ለሟች ህዝብ አይሆንም? ፍትህ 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 ለሚል ወገኖቻችን ፍትህ አይሰጥም? ፍትህ ፍትህ ፍትህ። አሁንም በድጋሚ ዶክተር አብይ ፍትህ ለኢትዮጵያ ህዝብ፣ ፍትህ ለንጹሃን፣ ፍትህ ለገበሬዎች፣ ፍትህ ለአባቶቻችን፣ ፍትህ ለእህቶቻችን፣ ለወንድሞቻችን፣ በጠቅላላ ለኢትዮጵያ ህዝብ ፍትህ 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 ፍትህ፣ ወላሂ ፍትህ። ላኢላሀ ኢላላህ። እስከ መቼ ተንገብግበን፣ እስከ መቼ ታርደን፣ እስከ መቼ ተገለን፣ እስከ መቼ ነው ተዘርረን? እስከ መቼ ነው? ቆይ መቼ ነው ይሄ ነገር የሚያበቃው? ይሄ ነገር የሚቋጨው መቼ ነው? አገር ሰላም የሚሆነው፣ ህዝብ በሰላሙ የሚኖረው መቼ ነው? ከህዝብ ለራሱ ተቸግሮ እያለ ኑሮን ለማሸነፍ ደፋ ቀና በሚልበት ወቅት እየመጡ እነሱ እንደ አንድ ብር ዶሮ እየቀነጠሱ ይጥላሉ። ቀንጥሳችሁ የሚቀነጥስ አላህ ይላችሁ። ሌላ ምንም አላላችሁ። ማስቢ አላሁ መለኪ የስራችሁን ይስጣችሁ ፈጣሪ። አላህ ነውና ፍርዱን ሰጪው አላሁ ስብሃነ ተዓላ ነውና ፍርዱን ከላዩ ተመልካቹ አላህ የስራችሁን ይስጣችሁ። እንደዚህ ስፍስፍ የምትሉበትን ወንበር አላህ እንዲያው ያረበና እናንተን እንዲሁ ያስቀራችሁ ኢንሻአላህ። እንዲሁ ቅሩ። በሰው ነፍስ እንደተጫወታችሁ አቀሩ። መቼም አላህ ፍርዳችሁን ይሰጣችኋል ኢንሻአላህ። ምን አይነት ጉር ነው በአላህ። ሱብሃነላህ። እስከ መቼ በአላህ እንዲያው እስከ መቼ? ላኢላሀ ኢለላህ። ውድ የተከበራችሁ የቻናል ቤተሰቦች ፍትህ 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 ፍትህ፣ ሁላችንም በያለንበት ልንጮህና ፍትህ ልንል ይገባናል። ሁላችንም ከትንሽ እስከ ትልቅ ቤተሰቦቻችን እዛ እያለቁ እኛ እዚህ ምንም አንሰራም ማለት ነው። ምንም አንሰራም ወላሂ። ቤተሰቦቻችን እዛ እያለቁ ነው፣ እየተጨረሱ ነው። እዚህ ባለን አቅም ፍትህ መጠየቅ አለብን። ለትንሹም ለትልቁም መጮህ አለብን። ሰሚ ካለ ነው እሱም እኮ ሰሚ ካለ ሰሚውን ነገር ተውት።